ይስጉ።
እሺ፣ እግዚአብሔር ያክብርልኝ አባታችን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ አመ ከመ ዮም። ክቡር አባታችን ሊቀ ጉባኤ፣ የቅድስት ቤተ ክርስቲያናችን ሊቅና በዚች ሀገር አሜሪካ በቺካጎ የቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ውድ የክርስቶስ ቤተሰቦች፣ ማህበረ ካህናት፣ ዲያቆናት፣ ማህበረ ምዕመናን ወምዕመናት፣ በደሙ ባከበራት፣ በስጋው መቆረጥ በደሙ መፍሰስ ባነጻት፣ እኛን የሱ ባደረገን፣ በእናትነት በመረጣት በእመቤታችን በቅድስት ድንግል ማርያም ባከበረን በመድኃኔዓለም ፍጹም ሰላም እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ክብሩ የሆነ ቅድመ ዓለም የነበረ ዓለማትን አሳልፎ የሚኖር የዘመናት ባለቤት ቅዱስ እግዚአብሔር፣ ነቢዩ ኢሳይያስ በኮቦር ያየው የዘላለም አባት ነቢየ እግዚአብሔር ዳንኤል ነጭ ጻዕዳ ጸጉር ኖሮት የተመለከተው ብሉየ መዋዕል በዘመናት ይሸመገለ የሚለው ዘመናት የማይቆጠሩለት፣ ትላንትነት ለዛሬ፣ ዛሬነት ለነገ፣ ነገነት ለተነገ ወዲያ የማይነገርለት ቅዱስ አምላካችን በጸጋ በምሕረት አይለየን። እንደ እግዚአብሔር ቅዱስ ፈቃድ እግዚአብሔር ቸርነቱን አብዝቶና አስፍቶ ሰጥቶን እዚህ ሰዓት ደርሰናል። የምንነጋገርበት የትምህርታችን ርዕስ በማርቆስ ወንጌል ምዕራፍ 14 ቁጥር 1 ላይ በተለይ ቁጥር 7 ላይ ያለውን መነሻ በማድረግ ነው። ወለነዳያንሰ ዘልፈ ትረክብዎሙ፣ ድሆችንስ ሁሌም ታገኟቸዋላችሁ። ምንድን ናቸው ድሆች? ምንድን ናቸው ድሆች የተባሉት? ይህንን የተናገረው ማን ነው? ለምን ተነገረ? ብለን ማንሳት ግድ ይላል። ድሆች የተባሉበት ምክንያትና ለምን እንደተባለ ማንሳት ግድ ይለናል ማለት ነው። ቅዱስ ማርቆስ የጌታችን አብሮት ስለነበረና ምንም እንኳን የደቀ መዝሙርነት ስራ ባይሰጠውም ከ72ቱ አርድእት ሆኖ ሳለ ግን ከ72ቱ አርድእት በላይ ያለውን አገልግሎት ለማገልገል ፈቃዱ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ነገር በዓይነ ሕሊናው እያወጣ በእዝነ ልቡናው እያወረደ እያነጻጸረ ድሆችንስ ዘወትር ታገኟቸዋላችሁ እያለ ድሆች የተባሉት እነማን እንደሆኑ ሊያስረዳን፣ ስለ ድሆች ሊያወራን፣ ሊተርክልን፣ ሊያስማማ፣ ሊያነጋግረን፣ ድሆች የተባሉትን ሊገልጽልን ለነዳያን ዘልፈ ትረክብዎሙ ያለውን የጌታችንን ቃል እዚያው በስፍራው ተገኝቶ ጽፎ አስረክቦናል። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተነገረበት ቦታ ተአምራት ያደረገበት በተለይም ደግሞ ያን ደግ ሰው አልዓዛርን ከ4 ቀን በኋላ ያስነሳበት ቢታንያ ያችን የለመለመች ዕፅ ሄዶ ቀርቦ አይቶ ወረገማ ወይቤላ ይኩንኪ እንከ ፍሬ እምውስቴትኪ ለዓለም በማቴዎስ 21 ላይ እንደምናነበው ሩቅ ሆኖ ዕፀ በለሷን አይቶ ምንም ፍሬ ሳያገኝባት ቢቀር ወረገማ ወይቤላ ይኩንኪ እንከ ፍሬ እምውስቴትኪ ለዓለም፣ ምንም አይነት ፍሬ ስለሌለብሽ ከሩቁ አይቶ ይበላ ዘንድ ከጥላዋም ተጠልሎ ይረካ ዘንድ የወደደ አምላክ ከጥላዋ ሊያርፍ ከፍሬዋም ሊበላ ስላልቻለ ባጣባት ጊዜ ለዘላለሙ ፍሬ አይገኝብሽ ብሎ ረግሟት ነበረ። መድኃኔዓለም ክርስቶስ እዚህ ስፍራ ላይ እንዲህ እንዲህ አይነት ታላላቅ ተአምራትን አድርጓል። ማርያምና ማርታ በብዙ ድካም ሲወጡ ሲወርዱ ብዙ መድከም፣ ብዙ መሰብሰብ፣ ብዙ መልፋት፣ ብዙ መውጣት፣ ብዙ መውረድም እንደማያስፈልግ ማርያም እሰ ኀሬት መክፈልተ ሠናይ ብሎ ቁጭ ብላ ከእግሩ ስር የምትማረውን ማርያምን የምህረት ባለቤት ጥቂቱ ይበቃል። ማርያም ህዳጥ ያአክል ብዙ አይትሰሪ፣ ብዙ አትድከሚ፣ ብዙ አትልፊ። ለሰው ልጅ እረፍተ ስጋ እረፍተ ነፍስ ያስፈልገዋል፣ እረፊ ብሎ እረፍትን የነገረበት ስፍራ ነው። የዛሬው ዕለት በተረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደዚያ ወደ ቢታንያ ሊልክ ወደ አልዓዛር ቤት ሊሸኝ በወደደ ጊዜ አብረው ከበው ባሉበት ስፍራ ከስምዖን ቤት ሄዳችሁ አስተዳሉ ሊተ ፍስሐ አስተዳሉ ሊተ ፍስሐ ዘንበል የምንበላው እኔም ደቀ መዛሙርቴም የሚረኩበት የፋሲካውን በግ አዘጋጅ ትከብርበታለህ ብሎ ሲልክበት ስምዖንም ለዋዜማ መዘጋጀት እንግዳን ለመቀበል መውጣት መውረድ መድከም አግባብ ነውና ሲወጣ ሲወርድ ሲደክም ሲፈጩ ሲያቦኩ ሲያስማሙ ሲስማሙ አድረው ለሐሙሱ መዘጋጀት ስላለባቸው ሲዘጋጁ ጌታችን መጣ። ቀድሞ ልኮ ስለነበረ ቀድሞ የላከውን ምሽቱን አድሮ ሊገባ እዛ በተገኘበት ሰዓት ውድ የሆነ ሽቱ ገዝታ የምትመጣ ሴት ነበረችና የ300 ብር የ300 ወቄት ወርቅ ወጪ የተደረገበት ሽቱ ይዛ መጣ። ከእግሩ ላይ አርከፈከፈችው ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስን ከበሽታ እንደሚፈውሳት፣ ከኃጢአቷ ስርየት እንደሚሰጣት፣ ከደዌዋ እንደሚያድናት አውቃ ይህንን በማድረጓ በዛ ያሉት ያጉረመርሙ ጀመረ፣ ያወጡ ያወርዱ ጀመር። እሷ ግን ሽቱውን ማርከፍከፍ ብቻ ሳይሆን በፀጉራቸው የሚመኩ ደናግል እስራኤል ያላቸውን ረጅም ፀጉር ነበራትና በሱ እያሸች ደም ግባት ፀጉር አንተ ክብር ሞገስ ካልሆንከው ምን ዋጋ አለ ብላ በዚህ አይነት የትህትና መንስኤ የያዟትን አጋንንቶች ለማስወጣት በዝሙት የተነደፈችበትን ሕይወት ለመቀየር እዚያው ከሱ እግር ስር ቁጭ ብላ በእንባዋና በሽቱ እያጠበችው ሳለች የ300 ወቄት ብር የወጣበት ወጪው ብዙ የሆነ እንደሆነ አውቀው በልባቸው ያጉረመረሙ በሕሊናቸውም የተናገሩ ነበሩ። ይሁዳ ግን ጎላ አድርጎ አውጥቶ ድሆች ተሸጦ እንዳይሰጣቸው ይህንን ያህል ሽቱ አምጥቶ መሬት ላይ መርጨት፣ እግር ላይ ማፍሰስ ምን የሚሉት ነው እያለ ያጉረመርም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም የይሁዳን ማጉረምረም የሌሎቹንም በዓይነ ሕሊናቸው ማውጣት ማውረድ መረበሽ አይቶ ለነዳያንሰ ዘልፈ ትረክብዎሙ ድሆችን ጸጋ የሌላቸውን እንደ ይሁዳን አይሁድን ጸሐፍት ፈሪሳውያንን ነገን ታገኟቸዋላችሁ። ይሁዳን ድሃ አለው ከመንፈሰ እግዚአብሔር የተለየ ነውና፣ ጸሐፍት ፈሪሳውያንን ድሆች አላቸው፣ መንፈሰ እግዚአብሔር የላቸው። ስቁል በቀራንዮ የተሰቀለውን የዓለም መድኃኒት ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ብሎ ማቴዎስ ኋላ ቢተርክለት ማን እንደሆነ አልገባቸው። በጊዜው በፈለጋችሁ ሰዓት በወደዳችሁ ጊዜ የአይሁድን ክፋት ከመንፈስ ቅዱስ መለየት ምን ሰፊ ነገር ያስፈልገዋል? በመጨረሻው ታገኙታላችሁ። እኔን ግን ከዚህ በኋላ አታውኝም አላቸው። ድህነት ምንድን ነው? በቤተ ክርስቲያናችን ድህነት በሁለት ይተረጎማል። ብፁዓን ነዳያን በመንፈስ ብሎ ሰማይ ምድር ጭብጥ እርግጥ አድርገን መግዛት እንችላለን፣ ዓለማት ይነዱልናል፣ ኃይላት ይሰሩልናል ብለው እግዚአብሔር ጉልበት እግዚአብሔር ኃይል ካልሆነ ማድረግ አንችልም ብለው ዓለሙን ትተው እግዚአብሔርን ተስፋ አድርገው በመንፈስ ድሆች የሆኑ ብፁዓን ናቸው ብሏል በማቴዎስ 5 ላይ።
በመንፈስ ድሆች የሆኑ ኃይል የእግዚአብሔር ነው፣ ጉልበት የእግዚአብሔር ነው፣ እውቀት የእግዚአብሔር ነው፣ ገንዘብ የእግዚአብሔር ነው፣ ጊዜ የእግዚአብሔር ነው፣ ስልጣን የእግዚአብሔር ነው። ሁሉን እሱ ማድረግ የሚችለው የባለቤቱ ፈቃድ ካልሆነ ማንም ሊሰራው አይችልም ብለው ራሳቸውን ዝቅ ዝቅ የሚያደርጉ ነዳያን በመንፈስ ይላቸዋል። በመንፈስ እግዚአብሔር ሞገሴ ነው፣ እግዚአብሔር ክብሬ ነው፣ እግዚአብሔር ጋሻ መከታዬ ነው የሚሉ ንዑዳን ክቡራን ናቸው ብሏል። ብፁዓን እለ ይርህቡ ይእዜ፣ ዛሬ ስለ ጽድቅ ብለው መንግስተ ሰማያት ነገ ትሰጠናለች፣ የመንግስተ ሰማያት በሯ ይከፈትልናል፣ ሰውነታችንን ብናስርበው፣ አካላችንን ብናደክመው፣ ሃይማኖታችንን ብናጸናው ነገ እንደሰታለን ብለው ዛሬ በመንፈስ ድሆች የሆኑ በጾም የተራቡ እያላቸው መብላት መጠጣት እየቻሉ መተኛት መነሳት እየቻሉ መብላት መጠጣት የስጋ ሐሳብ ነው፣ የመንፈስ ሐሳብ ግን ከዚህ የተለየ ነው ብለው ከመብላት ከመጠጣት ራሳቸውን ድሃ ያደረጉ ብፁዓን ናቸው ብሏል። ይሄኛው ብፁዕነት ይሄኛው ድህነት ከዚህኛው ድህነት ይለያል። የሚለይ የተለየ ነው። የሚገርም ነው። የሚደንቅ ነው። እጹብ የሚያሰኝ ነው። አባቶቻችን ዓለምን ጥለው ገዳም በረሃውን ወደው ከእግዚአብሔር ጋር ለመኖር ብፁዓን ብፁዓን ሲባሉ ያለ ሀብት ንብረታቸውን ወደ ኋላ ትተው እግዚአብሔርን ተስፋ አድርገው አጋንንትን ድምፀ አራዊትን ታግሰው ድሆች የሆኑ እነዚህ ወደ አምነው ዛሬ ይበላ እያለን የሚጠጣ እያለን ባንበላ ባንጠጣ ብፁዓን እንባላለን። ስለተራብን፣ ስለተጠማን፣ ስለጾምን ዛሬ ጉልበት እያለን አቅም እያለን ሰዎች ክፉ ስላደረጉብን ፈንታ ክፉ ካላደረግን ብፁዓን እንባላለን። ዛሬ ገንዘብ እያለን ገንዘባችን፣ እውቀታችን፣ ጉልበታችን አንተ ነህ ብለን እንደዚህ ሴት ሽቱ አምጥተን ለቤተ መቅደሱ ምዳይ ምጽዋቱን ብንሞላው እግዚአብሔር አምላክ ራሳችንን ደሃ ስላደረግን ራሳችን የእግዚአብሔር ነው ሁሉ ነገር ብለን ተስፋ ስላደረግን ተስፋ መንግስተ ሰማያት ሀዩ ቅድመ መላእክት ይደረግልናል። ይቺ ሴት በመንፈስ ደሃ ሆና ኃይል ርቋት ኃጢአት በዝቶባት እንደ አይሁዶች በኃጢአት ሳትወጠር በኃጢአት ሀብት ሳትበለጽግ ወደ ጌታችን መጥታ ያላት የሌላትን ብር አውጥታ ለዓለም መድኃኒት የሚቀባውን ሽቶ ትቀባው ዘንድ ቃል የሚገባላትን እስከ ዓለም ፍጻሜ ድረስ ስሟ እንዲነሳላት መድኃኔዓለም ክርስቶስ የተናገረላትን የቃል ፍጻሜ ለማግኘት ከእግሩ ስር ወድቃ መታ ተንበርክካ ታለቅሰው ጀመር። ያለቀሰችው ህመምተኛ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 9 ላይ ሕሙማን ይፈቅድዎ ለአቃቤ ሥራይ ወአኮ ጥዑያን፣ የታመሙ በሽተኞች ህመምተኞች ባለመድኃኒትን ይፈልጉታል። ያልታመሙ ሆስፒታል መሄድ ማያስፈልጋቸው በሽታ ያላዛቸው ሰዎች ሐኪም ቀጠሮ ማስያዝ፣ ወደ ሐኪም ቤት መሄድ፣ የሐኪም ቤት ቢል ማሰብ የለባቸው። ይቺ ሴት ህመምተኛ ናት፣ ችግረኛ ናት። ውስጧ ቆስሏል፣ የደከመበት ነገር አለ፣ ህይወቷ ተበላሽቷል። ዓለም ተስፋ አስቆረጣታለች። ወጥታ መግባት ተኝታ መነሳት አትችልም። ባለመድኃኒት ኢየሱስ የተባለው የናዝሬቱ ሰው አለ ሲሏት እየወጣች እየወረደች ታፈላልገው ነበር። ወለተ ኢያኢሮስን ሲያስነሳ አልዓዛርን ከሞት ወለተ ኢያኢሮስን ሲያድን አልዓዛርን ከመቃብር ሲያወጣ በደረቅ ግንባር ላይ ዓይን ሲሰራ ዮርዳኖስ ባህር ላይ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ በማቴዎስ 3 ላይ 21 ጀምሮ የምወደው ልጄ ይሄ ነው እሱን ስሙት የሚል ድምፅ ሲሰማ ኃይላት ተአምራት ሲደረጉ በደብረ ታቦር ተራራ ላይ ይዟቸው ወጥቶ በማቴዎስ ወንጌል ምዕራፍ 17 ላይ እንደምንመለከተው ጴጥሮስ፣ ዮሐንስና እንድርያስን ብቻቸውን ለይቶ 19ኙን ከእግረ ደብር ትቶ ምስጢራተ መለኮትን ሲፈትት ወተወለጠ አርአያሁ በቅድሜሆሙ ወስእኑ ርእዮቶ ሊያዩት አልቻሉም። ፊቱም በፊታቸው ተለወጠ ይላል። ፊቱም በፊታቸው ተለወጠ። ወነጸርዎ እንዘ ይተናገሩ ምስሌሁ ሙሴ ወኤልያስ፣ ሙሴና ኤልያስ አብረው ሲነጋገሩ አዩ።
እቺ ሴት ይሄንን ሰምታለች። ሙሴን ከብሔረ ሙታን ከብሔረ ብፁዓን ከብሔረ ሙታን ኤልያስን ከብሔረ ብፁዓን ጠርቶ ከብዙ ዓመት በፊት ያረገውን ኤልያስን ያነጋገረ፣ ከብዙ ዓመት በፊት መቃብሩ ያልታወቀው ሙሴን ከብሔረ ሙታን ያስነሳ፣ ነቢያትን የሚያናግር እግዚአ ነቢያት፣ ከነቢያት ጋር የሚያወራ የነቢያት አለቃ፣ ነቢይ ቢሉት እንዲህ እንደ ሰው ነቢይ ተራ አይደለ፣ የነቢያት አምላካቸው ፈጣሪ መድኃኔዓለም ክርስቶስ ወደዚህ መጥቷል ሲሉ ብትሰማ ያለ የሌላትን ነገር ሰብስባ ድህነተ ስጋ ድህነተ ነፍስ ልታገኝ፣ በረከተ ስጋ በረከተ ነፍስ ልትወርስ፣ ቤተ መቅደስ ነውና ለቤተ መቅደስ ሽቶ ማምጣት ለቤተ መቅደስ ስጦታ ማስገባት ይገባ ስለነበረ ይዛ መጣች። ይሁዳ ግን የለመደውን ሙዳየ ምጽዋት ውስጥ ሲገባ ከ110 ከ300 ደግሞ 30 ብር ይደርሰው ነበርና ነገሩን ያስፈኸው ጀመረ። የነቢያት ጌታ እግዚአ ነቢያት የሐዋርያት መምህር ቅዱስ እግዚአብሔር ክብር እንደሚገባው ተረድቶም ሳለ እኔ የማገኘውን አሳጣኝ ብሎ ያጉረመርም ጀመረ። ማጉረምረሙም እንዲሁ በተራው የሚያልፍ አልነበረም፣ በቀላሉ የሚሆን አልነበረም። እግዚአብሔር አምላክ በጸጋና በምሕረት ሊጠብቅ በይቅርታና በቸርነት ሊጎበኝ ጸጋና ምሕረቱን ሊያመጣ እንደመጣ ቢረዳ፣ ነገር ግን እሱ ላይ ያለው ገንዘቡ ብቻ ነበረ። እቺ ሴት ከይሁዳ የተለየች ሴት ናት። እቺ ሴት ልዩ ሴት ናት። እቺ ሴት ከሐዋርያት ልትደመር ከ36ቱ ቅዱሳት አንስት ልትጨመር ከ72ቱ አርድእት አንድ ልትሆን ልትቆጠር የመጣች ሴት ናት። ደግ ሴት፣ የቤተ መቅደስን ክብር የምታውቅ፣ ለቤተ መቅደሱ ምን እንደሚገባ ምን ምን መምጣት እንዳለበት የተረዳች፣ ወደ ቤተ መቅደስ ስትሄድ ምን ማየት እንዳለባት የምታውቅ፣ ችግሯን፣ በሽታዋን፣ ህመሟን በልቧ አቋታ ከችግሯ ከበሽታዋ ከህመሟ የሚገላግላት የዓለም መድኃኒት ኢየሱስ ክርስቶስ ነው ብለው ቢያስረዷት ለሱ የሚያስፈልገውን ነገር ይዛ መጣለች። ወደ ቤተ መቅደስ ስንሄድ ምን ይዘን እንሄድ ይሆን? ወደ ቤተ መቅደስ ስንመጣ ምን ምን ይዘን እንመጣ ይሆን? ቤተ መቅደስ የተባለውን ሰውነታችንን ምን እንቀባው ይሆን? የንስሐ ሽቶ እንቀባ ይሆን? የፍቅር ሽቶ ቤተ መቅደስን እንቀባት ይሆን? የንስሐ ሽቶ ቤተ መቅደስን እንቀባ ይሆን? የስግደት ሽቶ ተቀብተን ይሆን? የጸሎት ሽቶ ሰውነታችን ይሸት ይሆን? የጾም የስግደት ሽቶ ሰውነታችን እየሸተተ ይሆን? መዓዛ ቅዱሳን የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በእዝነ ልቡናችን በዓይነ ሕሊናችን ይወጣ ይወርድ ይሆን? እስቲ አስተውሉ። ይቺ ሴት ሰውነቷ አካሏ እንዲሸት የፈለገችው የክርስቶስ መዓዛ መዓዛዋ እንዲሆንላት የወደደችው ያፈቀራትን የመረጣትን ያከበራትን ዓለም ሁሉ ያገለላትን ሴት ለይቶ ነይ ብሎ የተቀበላትን ብቸኛውን አምላክ ልታገኘው ነበር የመጣች። ዓለም አግሏታል። ዘማዊት ናት፣ ባለጌ ናት፣ ብዙ በሽታ አድሮባታል፣ በሰባት አጋንንት ትሰቃያለች ብለው ግማሹ ትጮኻለች፣ ዞር በይ ይላታል። ግማሹ ባለጌ ናት ከኛ ትለይ ይላል። ግማሹ በብፅድቅ ይመጻደቃል። የማይተዋት ማርቃት የሚያቀርባት መድኃኔ ዓለም ክርስቶስ እንደሚያድናት የምታውቅ እቺ ሴት ግን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣች። መጥታ ንስሐዋን የሚያጸዳ ለካህናት ክህነትን የሰጠ ክህነቱ እንደ መልከ ጼዴቅ የሆነ ቅዱስ ጴጥሮስን በዚያ ድንቅ የሆነ የአምላክነቱን ነገር ሲነግረው በአምላክነቱ ሲረዳለት ሰው ደስ የሚለው በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምሮ ከቁጥር 16 በተለይ ሰው የሰውን ልጅ ማን ይለዋል ብሎ ጠይቋቸው ነበር። ግማሹ ከነቢያት አንዱ፣ ግማሹ ሙሴ፣ ግማሹ ኤልያስ፣ ግማሹ ንጽህናውን አይተው ኤርምያስ፣ ግማሹም የመሰላቸውን አቅርበው ነበር። እናንተ ግን ማን ትሉኛላችሁ አላቸው። ማን ነው የምትሉኝ? ምን ምን ብትሉኝ ነው ደስ የሚላችሁ? ተደናገጡ ሐዋርያት። ቅዱስ ጴጥሮስ በአማን አንተ ወልደ እግዚአብሔር ሕያው፣ አንተ በእውነት የእግዚአብሔር የሕያው የአብ የባህሪ ልጁ እግዚአብሔር ነህ አለው። የእግዚአብሔር ልጅነቱን በዮርዳኖስ አብ ከሰማይ ሆኖ መሰከረ። ቅዱስ ጴጥሮስ በገሊላ ባህር አካባቢ ተናገረ። እንደገናም ዓርብ በደመና ሆኖ በደብረ ታቦር ተራራ ላይ ለሶስተኛ ጊዜ ምስክርነቱን አጸና። ምስክር በሶስት ይጸናልና ቅዱስ ጴጥሮስን እስመ ኢከሰተ ለከ ዘሥጋ ወደም አላ አቡየ ሰማያዊ፣ ይህንን ጉዳይ ስጋና ደም አልገለጠልህም የሰማይ አባት የገለጠልህ እንጂ። ጴጥሮስ ብፁዕ አንተ ወልደ ስምዖን ወልደ ዮና፣ አንተ የዮና ልጅ ስምዖን ጴጥሮስ ሆይ ንዑድ ነህ፣ ክቡር ነህ። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቅድስት ወአናቅጸ ሲኦልኒ ኢይኄይልዋ። አንተ አለት ነህ፣ አንተ መሰረት ነህ፣ አንተ ጽኑ ነህ። ክህነትን ሰጥቼሃለሁ። በምድር ያሰርከው ዘአሰርከ በምድር እሱረ ይከውን በሰማያት፣ በሰማይ የታሰረ ይሆናል። ወዘፈታሕከ በምድር ይከውን ፍቱሐ በሰማያት፣ በምድር የፈታኸውም በሰማይ የተፈታ ይሆናል አለ። ለሚወዱት ዝቅ ላሉ ራሳቸውን እኛ ትንሽ ነን ላሉ እግዚአብሔር ከፍ ከፍ ማድረግ ማበልጸግ የምድሩን ብቻ ሳይሆን በሰማዩ መግዛትን እንዲችሉ ለካህናት ክህነትን መስጠት እግዚአብሔር ፈቃድ ሲሆን ብቻ ነው። እግዚአብሔር ሲወድ፣ እግዚአብሔር ሲመርጥ፣ እግዚአብሔር ሲፈቅድ ብቻ ነው። እንዲህ ያከበረውን ቅዱስ እግዚአብሔርን ስለተረዳች መጣች። ችግሯን ዓለም ሊፈታላት አልቻለም ነበረ። ዓለም የችግሯ መፍትሄ ሆኖ ሊገኝ አልቻለም። ችግሯን ሊፈቱ ሐኪሞች ተደራድረው ሊፈቱት አልቻሉም። የአይሁድ ጠበብት ተነጋግረው የእሷን ሕመም ግን መፈወስ አልተቻላቸው። እዩት፣ አሁን ዓለማችን ተጨንቃለች። ህዝባችን ተረብሿል። በየቀኑ 2000 ሰው ሞት የምንቆጥር ሰዎች ሆነናል። ዓለም ፊቱን ወደዚች ሀገር ወደ አሜሪካ አዙሯል። በጭንቀት ተውጠናል። በህመም ውስጥ ነው ያለነው። ፈውስ እንፈልጋለን፣ የሚያድነን የለም። Vaccine አልተገኘለትም፣ ክትባት የለውም። የትኛውም አይነት treatment ቤት ውስጥ ቁጭ ብሎ quarantine ራስን አድርጎ መጽናናት ነው። ሐኪም ቤቶቻችን ደጃቸውን ዘግተውብናል። ቬንቲሌተሮቻችን አይሰሩም። ዓለማችን ተጨንቋል። ከተሞቻችን ተረብሸዋል። አስተዳዳሪዎቻችን መልስ የላቸው። እነዚህ ሴት በጭንቀት ውስጥ ነው ያለነው። እቺ ሴት ልክ እንደኛ ቀን ያጠረባት፣ ጊዜ የተለያት፣ አጽናኝ ያጣች፣ ሰው ያገለላት ሴት ናት። በዚህ በችግር ወቅት በሌላ ሰዓት ምንም ሳይኖራት በደለኛ ሆና ያላት የሌላትን አሟጣ አጠቃላ ሁሉ የሱ የሆነ መሰረተ ዓለም ይነብር ድደ ወይጸውር ጠፈረ፣ ከዓለም በፊት የነበረ ዓለምን የሚገዛ ሁሉ እሁዝ ውስተ እዴሁ፣ ሁሉ በእጁ የተያዘ መድኃኔዓለም ክርስቶስን ሄጄ ምን ባደርግለት ነው ነፍሴን የሚያሰናብታት ብላ ለነፍሷ ድህነት የሚሆን ውድ ሽቶ ይዛ መጣች። እንደኛ ተጨንቃ ነበር። ምዕመናን ተጨንቀን ይሆን? ሰሞኑ ራሱ ሰሞነ ሕማማት ነው። እግዚአብሔር ዓለም አላመልከው ብትል የአይሁዶች ጠባይ ቢጸናወተን ክርስቶስን ዓለም ብትሰቅለው የመድኃኔዓለም ክርስቶስን ድምፁን ባሰማ ረጅም ሰሞነ ሕማማት ተሰጥቶናል። የመከራ ዘመን፣ የህመም ዘመን፣ የጭንቀት ዘመን፣ የጭንቀት ጊዜ፣ የጭንቀት ወራት ለእኛ ለክርስቲያኖች ግን የምንበረታበት ነው። በዚህ አገልግሎት ውስጥ ነው እቺ ሴት በመጨነቅ ውስጥ በመረበሽ ውስጥ ፈውስ ፍለጋ ወደ ዓለም መድኃኒት ወደ መድኃኔዓለም ክርስቶስ መጣች። አይነ ህሊናችን ይኸውላችሁ አሁን ነው ወደ እግዚአብሔር መመለስ ያለበት። እዝነ ልቡናችን አሁን ነው ከመድኃኔዓለም ጋር መሆን ያለበት። እንዲህም እሳት እየነደደ ካላስተዋል ነው እሱ ነው ችግሩ። ምዕመናን፣ እናቶች፣ አባቶች ልናስተውለው የሚገባው ጉልበቴ እሱ፣ ጊዜ እሱ፣ እውቀቴ እሱ፣ ሀብቴ እሱ፣ ሁሉ ነገር የሆነለት ሁሉ ነገር የተሳካለት መድኃኔዓለም ብቻ እንደሆነ ነው ማሰብ ያለበት። የዓለም መድኃኒት ሰማይና ምድርን የፈጠረ መድኃኔዓለም ክርስቶስ ይቺን ሴት ከጭንቀቷ ሊገላግላት በጸጋ በምሕረት ሊጠብቃት እግዚአብሔር እንደ እግዚአብሔርነቱ ሊያስረዳት እግዚአብሔር የእግዚአብሔርነቱ ስራ ሊሰራላት ወደ እግዚአብሔር መምጣት ስለነበረባት የዓለም መድኃኒት የሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን ወደ እሱ ተጠግታ ልትድን ቀረበችው ነው የሚለው። እሱ ተጠጋችው። ይቺ ሴት ጭንቀት ነበረባት። እቺ ሴት መውጣት መውረድ ነበረባት። እቺ ሴት በድካም የተያዘች ሴት ናት። እቺ ሴት እግዚአብሔርን እንደ ቸርነቱ የምትጠብቅ ሴት ናት። ነገር ግን አልተሳካላት። ጊዜው አስጨናቂ ነበር ለሷ። ጊዜው ይረብሽ ነበር ለሷ። ጊዜው የችግር ጊዜ ነበረ። ጊዜው የጭንቀት ጊዜ ነበረ። ጊዜው እግዚአብሔርን የማታውቅበት ሰዓት ነበረ። ይህንን ሰዓት ነው እግዚአብሔር ለሷ እንደ ይቅርታው እንደ ቸርነቱ ሊምራት፣ እግዚአብሔር ጸጋውና ምሕረቱ ሊሰጣት፣ እግዚአብሔር የሚገኘውን ያንን ታላቅ በረከት ለማግኘት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ መጥታ ሽቶውን ስታርከፈክፍ ያ ከ110 የሚደርሰው ይሁዳና ሌሎቹ እንዴት ነው ይሄ ነገር የማይደረገው? ለድሆች ለምን አይሰጥም እያሉ አጉረመረሙ። በመንፈስ አይደለ በአእምሮ ድሆች የሆኑ እግዚአብሔር የለም ብለው እግዚአብሔርን ከማወቅ የደኸዩ ረበናት አይሁድ የአይሁድን መምህራን ዓለምን የሚገዙ የዓለማት ጌታ መድኃኔዓለም ክርስቶስን እንደ አምላክነቱ ያልተቀበሉ እነዚህን አይሁዶችን የእነሱንም ትራፊ የሚጠብቁትን ነዳያን አላቸው፣ ድሆች አላቸው። የዚህን ዓለም ተድላ ደስታ ስጋዊው ነገር ብቻ የሚያውቁትን ነገር ግን ሰማይና ምድርን የፈጠረውን የዓለም መድኃኒት የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ድሆችን ሁሌ ታገኟቸዋላችሁ፣ እኔን ግን ከዚህ በኋላ አታገኙኝም። እውነትም እሱ ባለጸጋ ነው። ባለጸጋ ሲሆን በትህትና ዓለማትን የሚገዛ ሲሆን በትህትና በፍቅር ሊሰቀል በቀራንዮ አደባባይ ራሱን አሳልፎ የሰጠ የዓለም ድህነት ይደረግ ዘንድ ለዓለም ምሕረትን የሰጠ የእግዚአብሔር ቸርነቱ የተገለጠበት መድኃኔ ዓለም ክርስቶስ ጸጋና ምሕረቱ ይቅርታውና ቸርነቱ ለእኛ ይደረግ ዘንድ ወደዚህ ምድር መጣ። ለዚህም ነው እንግዲህ ይህችን ሴት ከድሆች ለይታ ለሱ ስላመጣት ያመጣችውን ሽቱም ተቀብሎ ይህቺ ሴት ለእኔ ስለመጣች በይቅርታ በቸርነትም ራሷን ስለጠበቀች እግዚአብሔርን እንደ እግዚአብሔርነቱ ስለተቀበለች ለምንድን ነው የምታጉረመርሙት አላቸው። ለምንድን ነው የምታጉረመርሙት? ምንድን ነው ማጉረምረም ያስፈለገው? ዛሬ ዓለም ከእግዚአብሔር ተለይታ አጉረምርማ ነበረ። ዓለም በቁጥጥሯ ስር ያለች የምትመስላት ሕሊና በሰፊው ጎልታ ታይታ ነበር። ዓለም ከእግዚአብሔር ተለይቶ እግዚአብሔርም ከዓለም ተለይቶ ብዙ ነገሮች ወጥተው ወርደው ነበር። ሁሉ ከንቱ ነው። ይህች ሴት ሁሉ ከንቱ እንደሆነ የዓለም መድኃኒት መድኃኔ ዓለም ክርስቶስ እሱ እንደሆነ ተገባ በተረዳ ነገር አወቀች። ነገር ግን ይሁዳ ወያት ሳይተ ጊዜ አግብኦ ይሁዳ ምቹ ጊዜን ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ የሚሰጥበት ሰዓት ይፈልግ ነበር ነው የሚለው። እንዴት አድርጎ አሳልፎ እንደሚሰጥ ያወጣ ያወርድ ነበረ። ይሄንን 300 ብር ተሸጦ 30 ብር የሚደርሰውን ነገር እንዳጣ ሲያውቅ እንዴት አድርጎ ይሄንን ነገር ማስተካከል እንደሚችል አውጥቶ አውርዶ በህሊናው አስቦ አሁን ቆይ ጊዜ ሰዓቱ አሁን ነው ሄጄ ብነግራቸው እኔ ደግሞ አስይዛቸዋለሁ ብላቸው እነሱም ይሄን ብር ይሰጡኛል ብሎ በአይነ ህሊናው አወጣ አወረደ። የሕማማት ዘመን ነው። ዓለም ታማለች። ህሊናችን ታሟል። ህሊናችን ፈውስ ይፈልጋል። ሰውነታችን ድህነት ተመኝታለች። አእምሯችን የእግዚአብሔርን መንፈስ ለማየት ናፍቋል። እግዚአብሔር ከኛ የተለየ እስከሚመስል ድረስ ውስጥና ውጫችን ተጨንቋል። እግዚአብሔር ግን ከኛ ጋር ነው። እግዚአብሔር ለዘላለሙ ከኛ ጋር የሚኖር የበረከት ባለቤት ነው። እግዚአብሔር ጻድቅ ነው። እኛንም ደግሞ በጽድቁ የሚያጸድቅ ዘላለም ባለቤት ነው። ሀብታሙን ድሃ፣ ድሃውን ሀብታም የሚያደርግ ነው። በይቅርታ በቸርነቱ የሚጠብቅ ነው። ያን የተሳሳተ ለሱ አያያዝ የሚመች ምቹ ጊዜ ፈልጎ ይሁዳ ሊያስደው የወደደውን መድኃኔዓለም ክርስቶስን ይነጋገረው ጀመረ፣ ይወያየው ጀመረ። ቀረብ ብሎ ያዘነ መስሎ ለድሆች እኮ ቢሆን ብሎ አሰበ። አይታችሁ ከሆነ ቅዱስ መንፈስ ሲለየን ምጽዋት ስንሰጥ፣ ወደ ቤተ መቅደስ ስንሄድ፣ ለእግዚአብሔር ቤተ መቅደስ ስንሰጥ፣ ለአገልግሎቱ ስናወጣ፣ አስራት በኩራት ስንለግስ፣ ለተከፈለን ነገር ሳይሆን ላልተከፈለን ነገር ስንከፍል ልዩነት ይዩት። ይቺ ሴት ለማን መስጠት እንደሚገባት፣ የት መስጠት እንደሚገባት፣ እንዴት መስጠት እንደሚገባት በትክክል የተረዳች ሴት ነበረች። ደግ ሴት፣ አስተዋይ ሴት፣ ማን ችግሯን እንደሚፈታላት፣ የት ብትሄድ ችግሯን ሊፈታላት እንደሚችል የተረዳች ሴት ነበረች። አንዳንድ ሰው ለይስሙላ በየመጠጥ ቤቱ፣ አንዳንድ ሰው በማያስፈልገው ሁኔታ ገንዘቡን ያወጣል። ይቺ ሴት ግን መድኃኔዓለም ክርስቶስን ሽቱ ለመቀባት ለሽቱ ገንዘብ አወጣች። በሽቱ አምላካችን መድኃኒታችን ኢየሱስ ክርስቶስን በአይሁድ ሕግ ኋላም ከእሷ ተምረው መጥተው ሴቶቹ ይቀቡታልና የዓለም ድህነት የሚሰጥ የዘላለም አባት መሆኑን ተረድታ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣች። ይሁዳ ይህንን ምክር ሰምቶ ይህንን ነገር አይቶ የ300 ብሩን ዕጣ ሊያገኝ ከአይሁዶች ጋር ማታውን ሲመክር ምክሩ ሲያጠና ያደረበት ቀን ነው። ረቡዕ ተማከሩ፣ ተወያዩ። ክርስቶስን ለመስቀል ፈልገውን ነገር እኛ እንሰጥሃለን፣ የጎደለብህን 30 ብር እናስረክብሃለን፣ አንተ ብቻ አሳልፈህ ስጠን አሉ። አሳልፈህ ስጠን፣ የዓለምን መድኃኒት ብትሰጠን፣ መድኃኔ ዓለም ክርስቶስን አሳልፈህ ብታስረክበን፣ እኛ አንተ አሳልፈህ ስላስረከብከን ፈንታ ለአንተ የሚገባውን ነገር እናደርግልሃለን አሉ። እንሰጥሃለን፣ አትጨነቅ። ዓለም እግዚአብሔርን አሳልፋ ለመስቀል ስለሰጠች ሕሊናችን እግዚአብሔርን አሳልፎ ለስቅላት ለሞት አሳልፎ ስለሰጠ መድኃኔ ዓለም ክርስቶስ ሰሞነ ሕማማትን ወደ ዓለም አምጥቷል። ምእመናን ከሕመም እንድንፈወስ በጸጋ እንድንኖር ይቺ ሴት ምሳሌነቷ የኛ ልብ ነው። የኛ ልብ ቤተ መቅደሱ ስር እንባውን ያፈስ ይሆን? ሕሊናችን ቤተ መቅደሱ ስር እየተማጸነ ይሆን? በእዝነ ልቡናችን በእግረ ሕሊናችን ወደ ቤተ መቅደሱ ሄደን በአካል እንኳን መሄድ ባንችል ሕሊናችን እግዚአብሔርን እየጠየቀው ይሆን? እስኪ እናስተውለው። ምዕመናን፣ ይህን ማስተዋል ያስፈልጋል፣ መገንዘብ ያስፈልጋል። ይህንን ማስተዋል መገንዘብ ትልቅ ነገር ነው። እግዚአብሔርም ካሰብነው፣ እግዚአብሔርም ከተረዳነው፣ እግዚአብሔር ቸር አዳኛችን ነው ብለን ካመንን እግዚአብሔር ያድናል። እቺ ሴት ያድነኛል፣ ይፈውሰኛል፣ እኔን በበረከት በረድኤት ይጠብቀኛል ያለችውን የዓለም መድኃኒት እንደሚፈውሳት አምና እንደሚጠብቃት ተረድታ ምንም ሳትጠራጠር ሳትዘገይ እግዚአብሔር አምላክ ያድነኛል ብላ ወደሱ መጣች። ለመምጣቷ ግን የድህነት ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ መልስ አላሳጣትም። ቃል ገባላት። አልቅሳ ያነባችውን በእንባ ያጠበችውን ነገር መልስ ሰጣት። እስከ ዓለም ፍጻሜ ድረስ የኔ ወንጌል በተጠራበት ቦታ ሁሉ አንቺ ትጠሪያለሽ። ዛሬ በህሊናችን ብናለቅስ ምእመናን፣ በእዝነ ልቡናችን ብናስብ፣ ወደ እግዚአብሔር ቤት ብንመጣ፣ እግዚአብሔርን ብንጠጋው በህሊናችን እቤታችን ሆነን ብንማጸነው እግዚአብሔር ስማችን እስከ መጨረሻው የቅዱስ ያዕቆብን ይሄንን ያለ ስማችን አይጠፋ፣ ስማችንን ሞት፣ መቃብር፣ ጊዜ፣ ሰዓት አይገድበው። ከእግዚአብሔር ጋር ስንሆን ዘለዓለማዊ ነን። ስማ ያዕቆብ አጽምዕ እስራኤል ከመዝ ይቤ ዘገብረከ ያዕቆብ ወዘፈጠረከ እስራኤል። ያዕቆብ ስማ እስራኤልን አድምጥ፣ የፈጠረ እግዚአብሔር እንዲህ ይላል። ኢሳይያስ 43ን ስናነብ የሰራህ አምላክ ቅዱስ እግዚአብሔር እንዲህ ይላል፣ ያዕቆብ ስማ እስራኤልም አድምጥ፣ ዘዚአየ አንተ፣ አንተ የኔ ነህ። እመኒ ሖርከ ማእከለ እቶነ እሳት አነ ሀሎኩ ምስሌከ። በእሳት ነበልባል ውስጥ ብትሄድ እሳት አያቃጥልህም፣ እኔ ከአንተ ጋር ነኝ፣ አትረበሽ፣ አትጨነቅ አለው። እመኒ ዐደውከ ማየ ባሕርኒ አነ ሀሎኩ ምስሌከ ወማየ ባሕርኒ ኢያስጥመከ ኢያስጥመከ። ውሃው እኮ በፊቴ ነው ያለው። ባህር ማዕበል ሞገዱ እኮ መጥቷል። ባህር ማዕበል ሞገዱ እኔን ያሰጥመኛል ብለህ አትጨነቅ፣ አሳልፍሃለሁ አለው። አሳልፍሃለሁ፣ አንተ ከኔ ጋር ነህ፣ አትሞትም፣ ስምህ ከኔ ጋር ይነሳል። እኛ እስራኤል ዘነፍስ ነን ምእመናን። እግዚአብሔር ቤታችን ውስጥ እንኳን ሆነን እንዲያጽናኑን ካህናት ሰጥቶናል። አያችሁ፣ በወንጌል እንጽናናለን። ምህላው አልቀረብንም፣ በጾሙ ትምህርቱ አልቀረብንም።
እግዚአብሔርን መማፀን የሰሞነ ሕማማቱ ስርዓት አልጎደለብንም። እግዚአብሔር አጽናኝ ነው። እግዚአብሔር በስደት እንደነ ኤርምያስ እዛ ፋርስ ባቢሎን አውርዶ እንዳስጠበቃቸው ካህናቱን አብሮን አስገድዶ ዛሬም እኛን ያስመልካል። እሱ ይመለካል። የእግዚአብሔር መልአክ ትናንት ሙሴን እንደመራው እናንተንም መርቶ አምጥቶ እየረዳ ነው። ፈትኑት እስቲ። እግዚአብሔር አልጠበቀንም? እግዚአብሔር አልረዳንም? የእግዚአብሔር መልአክ በእኛ ዙሪያ አልረበበም? ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይረባል፣ ያድናቸውማል። የእግዚአብሔር መልአክ ቅዱስ ሚካኤል አልጠበቀም፣ አላዳንም፣ አልሰወረም። ከጭንቀት እየገላገለን አይደለም? ያዕቆብ ስማ እስራኤል አድምጥ፣ እኔ አንተ የኔ ነህ ብዬ ምዬልሃለሁ አለው። አትጠፋም፣ የእሱ የሆነ አይጠፋም። ይቺን ሴት ማለላት፣ ስምሽ ይነሳል አላት። ከዛሬ 2000 ዓመት በፊት የነበረች ሴት ዛሬ እናነሳታለን። ከዓለም ፍጻሜ በኋላ በመንግስተ ሰማያት የሚነበበው ወንጌል ነው፣ የሚዘመረው ሰማያዊ ዝማሬ ነው፣ የሚነገረው የእሱ ቃል ነው። ያኔም ለዘላለሙ ስሟ ይነሳል። እኛስ የእግዚአብሔር ባሪያዎች የእግዚአብሔር ልጆች በሀብተ ክርስትና ስመ ወልድና የተሰጠን እንጠፋለን ወይ? ይሄ ማዕበልና ሞገድ ያጠፋን ይሆን? አያጠፋንም። አትጠራጠሩ፣ እንዳትጨነቁ። የእግዚአብሔር መልአክ ያሻግረናል። ማዕበልና ሞገዱ ቢነሳ አንተን አሻግርሃለሁ፣ መልአክ እልካለሁ ነው ያለ ያዕቆብ። እስራኤል አትጨነቅ። እሳቱ ቢነድ ፋርስ ባቢሎን እሳት ብታነድ እንደ ሰለስቱ ደቂቅ በእሳት ውስጥ ትዋኛላችሁ። እያስዋኘን እኮ ነው እግዚአብሔር። አያችሁ፣ የእግዚአብሔር መልአክ እኮ አብሮን እኮ በውሃው ሳንነካ እግራችን ሳይረጥብ እያሻገረን ነው። ምዕመናን እንዳትጨነቁ። መፍሰስ ያለበት እንባ ግን መፍሰስ አለበት። ልባችን ወደ እሱ ይመለስ፣ ይሰብር፣ ሕሊናችን በፍቅር ይጠመድ፣ የፍቅር ሽቶ እንቀባ፣ ዝቅ እንበል። ያረዘምነው ነገር ካለ፣ ያረዘምነው ጸብ፣ ያረዘምነው ጥላቻ፣ እንደዚህ ሴት ጸጉሯ ረዝሞ አስቸግሯት ነበር፣ ለመጠቅለል ያቅታት ነበር። አሳጠረችው። ከንቱ ነው አለች። ውበት ከንቱ ነው፣ ጸጉር ከንቱ ነው። አንተ ነህ የሰራኝ፣ አንተ ነህ የፈጠርከኝ፣ ያንተን እግር ልሽበት። መድኃኔዓለም እግር ስር ውደቅ፣ መልአኩ እግር ስር እንውደቅ፣ ቅዱሳኑ እግር ስር እንውደቅ። የኢትዮጵያ አምላክ አይተወንም። እስራኤልን የጠበቀ ቅዱስ እግዚአብሔር ያሻግረናል። አትጠራጠሩ፣ አትጨነቁ። አይሁዶች ይመክራሉ፣ ጠበብቶቹ ይናገራሉ፣ ሞት ይታወጃል፣ እሳቱ ይነዳል፣ ይገረገራል። ብዙ ሰው እያለቀ ነው። በዚህ ውስጥ ግን የሚያሳልፍ እግዚአብሔር አለን እኛ። ይቺ ሴት የሚደንቀው ጉዳይ በዚህ እሳት ውስጥ ለስቅላት ለግርፋት በተዘጋጁበት ውስጥ አምና አይሁድን ሳትፈራ ሳትጠራጠር በህሊናዋ ነበር ከክርስቶስ ጋር ከአንዱ ሀገር ወደ አንዱ ሀገር ስትመላለስ ነበረው። ለፍጻሜው መታ እግሩን በጸጉሯ መዘመዘችው፣ በሽቶ አጠበችው። መች ነው እኛስ ይሄንን በአይነ ህሊናችን በእዝነ ልቡናችን የምንሰጠው? የተጣላ ሊታረቅ ያስፈልገዋል። የቀማ ሊመልስ፣ የበደለ ሊክስ ያስፈልገዋል። ይቅር ልንባባል እግዚአብሔር ለእኛ ብሎ ሞተ ብለን ህሊናችን ወደሱ ልንመልስ እዝነ ልቡናችን አይነ ህሊናችንን ልናመጣ ያስፈልገዋል። ምዕመናን ትዝ ይላችኋል። ቅዳሴ ሊያልቅ ሲል እግዚኦታ ላይ ብቅ እንል ነበረ። ቅዳሴው ረዘመ፣ መዝሙሩ ረዘመ፣ ትምህርቱ ረዘመ። ብዙ ነበር ምናጉረመርመው። አሳጠረው እግዚአብሔር። እንዲያውም ከደከማችሁ ስትናፍቁኝም አታገኙኝም አለ። ድሆችን ሁሌም ታገኟቸዋላችሁ፣ እኔን ግን አታገኙኝም። አያችሁ፣ አላገኙትም ክርስቶስን ከዓርብ በኋላ። በዛ አይነት ሁኔታ በዛ አይነት ንግግር አብሮ እየበላ አብሮ እየጠጣ እየነገራቸው እየመከራቸው ሊያምኑበት ያልቻሉ አይሁዶች ከእሑድ በኋላ የለም እሱ ተነስቷል። ሙስና መቃብርን ድል አድርጎ ይነሳል። በአጠገባችሁ ያሉትን መቼም ታገኙታላችሁ። እንቅልፉን ይኸውና እኮ አገኘ ነው እስከሚበቃን ድረስ። እሑድን ግን እኮ አላገኘናትም። አያችሁ ምዕመናን፣ ከዚህ እኮ መማር ያስፈልጋል። ለትምህርት እኮ ነው የመጣች ነገር። እሑድ እኮ ትናፍቀናለች። እነዚህ ሴት አስራት በኩራት ማውጣትን እኮ ናፍቀን አሁን እናውጣ ብንል እኮ የሚቀበለን ሰው የለም፣ አልተፈቀደልንም። አያችሁ ለካ ሁሌም የምናገኛት ቤተ መቅደስ የትም አይሄድም የምንለው ያ እግዚአብሔር ይፍታ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይፍታሽ በማዕበልና በሞገድ ውስጥ ተሻገር የሚለው ድምፅ ይናፍቃል። ለካ በካህኑ እጅ መዳሰስ የክርስቶስን ስጋ የክርስቶስን አካል እንደዛች ሴት የዳሰሰ እጅ መጥቶ ፊታችንን እንዲባርከን ብንናፍቅም ለካ መነካካትም አይቻልም ተብሏል። አያችሁ፣ ዘወትር ለካ አናገኘውም መድኃኔዓለም ክርስቶስ። ለካ የዓለም መድኃኒትን ዘወትር ማግኘት፣ የሰላም አባትን ዘወትር ማግኘት፣ በደጅ ያለ ጠበል አድርጎ ማሰብ አይቻልም። ለካ ቅዳሴው ለካ ዘወትር አይገኝም። አያችሁ፣ ቅዳሴውን ሊያከብር እግዚአብሔር ለካ ካህን ዘወትር ማግኘት አይቻልም። ካህን በረከሰበት ዓለም እግዚአብሔር ካህናትን ሊያከብር ለካ ምዕመናን ዘወትር መገናኘት እግዚአብሔር ካልፈቀደ አይደለም ከሌላው ሰው ጋር ከልጆቻችን ጋር መገናኘት አንችልም። ለካ አያችሁ፣ ለካ አንችልም። ለካ ተኝተን መነሳት፣ ወጥተን መግባት፣ ቆመን መቀመጥ፣ ተቀምጠን መነሳት እግዚአብሔር ካልፈቀደ አይሆንም። ለካ አያችሁት ልዩነቱ? ዘወትር የምናገኘው ጉዳይ ቢኖር ምንድን ነው? ድካማችን ነው። በቃ ስትፈጠሩ ለምስጋና ነበረ። ቁጭ በሉ እረፉ አለን እግዚአብሔር። ቀንበራችንን ተሸክሞ ሊያሳርፈን መጣ። ሸክማችን ከብዶ ነበር። አንትሙ ክቡዳነ ጾር አነ አዐርፈክሙ፣ ኑ አነ አዐርፈክሙ፣ እናንተ ሸክማችሁ የከበደ፣ በኃጢአት ሸክም የደከማችሁ፣ በመለያየት ሸክም የደከማችሁ፣ ተስፋ በመቁረጥ ሸክም የደከማችሁ፣ ፍቅር በማጣት የደከማችሁ፣ በአገልግሎት እጥረት የደከማችሁ፣ ያላስቀደሳችሁ፣ ያልጾማችሁ፣ ያልጸለያችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ዓለም ሸክም አስሸክማናለች። የስራ ማጣት ሸክም አሸክማናለች። እግዚአብሔር ያቀለዋል። ስራዎቻችን ቆመዋል። ካምፓኒዎቻችን ተዘግተዋል። እኛ አሰናብተውናል። ቤታችን ቆዩ ተብለናል። ቤቶቻችን የሚከፈሉ ነገር የላቸውም። እግዚአብሔር ግን ማዕበልና ሞገዱን የሚያሻግር ነው። ያዕቆብ ስማ፣ እስራኤልም አድምጥ፣ እኔ አሻግርሃለሁ። እንሻገራለን፣ አትጠራጠሩ። ለእኛ የምክር ጊዜ ነው ይሄ። አይሁዶች የመከሩት ሰዓት ብላችሁ ያዙት። ሰሞነ ሕማማት ነው። ለእኛ ለኦርቶዶክሶች የንስሐ ጊዜ ነው። ለእኛ ለኦርቶዶክሶች እነዚህ ሴት የማልቀሻ ጊዜ፣ ራስን ዝቅ የማድረጊያ ጊዜ፣ ክብራችን፣ ሞገሳችን፣ ኃይልና ጉልበታችን የድንግል ማርያምን ልጅ የምናስብበት ጊዜ ነው። ልዩ ጊዜ ነው። ምዕመናን እንዳትጨነቁ። የአባቶቻችን አምላክ የገዳማቱ የመምህራኖቻችን አምላክ አይተወንም። ኢትዮጵያን የሚጠብቅ ቅዱስ እግዚአብሔር አይተኛም፣ ስለኛ ዝም አይልም፣ አያጠፋንም። አትጠራጠሩ፣ እናልፈዋለን። እንደዚህ ሴት ግን ይህን ሰዓት ፊልም በማየት ይሆን እያሳለፍን ያለ ነው? ይሄን ጊዜ ዝም ብለን የማይረባ ወሬ እያየን ይሆን እያሳለፍን ያለ ነው? ይሄን ጊዜ እየበላን እየጠጣን ነው እያሳለፍን ያለ ነው ይሆን? ወይስ እንደዚህ ሴት እየተንበረከክን እየሰገድን ቤታችን ውስጥ እየለመን ነው ይሆን? ወይስ ከንቱ ከንቱ ስራ እያደረግንበት? ሸክማችን የከበደውን ሊያቃልል የመጣውን የዓለም መድኃኒት እሱን ቀርበን ልንጠይቀው ነዳያንን ዘወትር ታገኟቸዋላችሁ አለ። አያችሁ፣ የድሮውን አልጋ እኮ አገኘ ነው ይኸው እስከሚሰበር ድረስ። አያችሁ፣ የድሮውን አለ ቅዳሴ ጸበል ለመጠጣት መጨረሻ ላይ የምንመጣውን ያንን የመኝታ ጊዜ እስከሚሰለቸን ተኛ ነው። ዘወትር እናገኘዋለን። ቅዳሴ የመላእክት ዝማሬ ነው። ዘወትር አናገኘው። ነቢየ እግዚአብሔር ኢሳይያስ ያለውን ጠቅሼ ትምህርቴን እጠቀልላለሁ። በአመ ሞተ ዖዝያን ንጉሥ ወእንዘ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ እግዚአብሔር አምላክን በፈለገ ኮቦር በረጅም ዙፋን ላይ ተቀምጦ አየሁት ይላል። ወምሉእ ቤተ ስብሐቲሁ የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌል ይቀውሙ አውዶ ሱራፌልና ኪሩቤል በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሬሙ ወበክልኤ ክነፊሆሙ ይከድኑ ገጾሙ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም። ቅዳሴው ተገብቷል። ሱራፌልና ኪሩቤል መንበሩን ተሸክመው አራቱ ካህናተ ሰማይ ማዕጠንቱን ይዘው ቅዱሳን መላእክት ሰማይና ምድርን የመላ የዘላለም አባት ቅዱስ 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 መባል ላንተ ይገባል ሲሉ ተመለከትኩ ይላል። ዖዝያን ከሞተ በኋላ ነው የሚለው። አያችሁ፣ ነቢየ እግዚአብሔር ኢሳይያስ የቤተ መቅደሱን አገልግሎት ዖዝያን የሚባለውን ንጉሥ ፈርቶ ቸል ቸል ብሎት ነበር። ምዕመናኑም ከማስቀደስ ተለይተው ነበር። ዖዝያን በድፍረት ገብቶ አጥናለሁ ቢል እግዚአብሔር መዓቱን አምጥቶ ቀሰፈው። ኢሳይያስንም ከሕዝቡ ለየው።
መጨረሻ ላይ ኢሳይያስን ከለምጹ አንጽቶ ለአገልግሎት ሊጠራው ስለፈለገ እግዚአብሔር መነ እፌኑ በሕዝቤ እስራኤል፣ ወደ ሕዝቤ ወደ እስራኤል ማንን እልካለሁ አለው። ኢሳይያስ እያነባ እያለቀሰ እንደዚህ ሴት እየተንሰቀሰቀ በድያለሁ፣ አጥፍቻለሁ፣ እስራኤልን ቀጥተሃቸዋል፣ ዖዝያንን ገድለሃል፣ ሕዝቡን ጨርሰሃል። ምሕረት ከተደረገልኝ ይቅርታ ከተሰጠኝ እኔ ባሪያህ ልጃለሁ፣ ታጥቄአለሁ፣ ማረኝና ልቀጥላለሁ። እንደ ኢሳይያስ ይማረንና እንቀጥል። ቃል ግቡ፣ ያልቆረባችሁ ተዘጋጁ ለመቁረብ። ንስሐ ያልገባን ለንስሐ ለመግባት እንዘጋጅ። የተጣላን ባልና ሚስቶች፣ ምንጨቃጨቅ ባልና ሚስቶች ሰሞነ ሕማማት ነው፣ እንታረቅ። የተኮራረፍን ቤተሰቦች ይቅር በለኝ እንበለው። የበደሉንን ይቅርታ እንጠይቅ። የበደልናቸውንም አይደለም። የዓለም መድኃኒት፣ የሰላም ንጉሥ፣ የጽድቅ ባለቤት ለሞት ቀርቶ ለምንም የማይገባው እኛ የበደልነው በደለኞቹ አሳልፈው አይሁድ ሲሰጡት ሊክሰን ስለኛ ሞተ። መስቀል ላይ ውሎ ሞቱን በሞታችን ሊቀይር መጣ። ነቢየ እግዚአብሔር ኢሳይያስ ማረኝና አገለግልሃለሁ አለው። እንግዲያው ካልክማ እምርሃለሁ አለው። ፈለገ ኮቦር የሚባለው የውሃ አጠገብ ሆኖ እግዚአብሔር ተገለጠለት። እግዚአብሔር የተገለጠለት አገላለጥ የቅዳሴ ስርዓትን የተሞላ ነበረ። ልዩ ነበረ፣ ድንቅ ነበረ፣ እርሱም ነበር። መላእክቱ ከበውት ከላይ እስከ ታች በብርሃን መጎናጸፊያ ታጥሮ እግዚአብሔር እግዚአብሔርነቱ ተገልጾ እግዚአብሔር ሲመሰገን ቤተ መቅደሱ ሲከብር አየ ኢሳይያስ። አሁን ምረኸኛል፣ አሁን ይቅር ብለኸኛል፣ ምን ላድርግልህ አለው። ይህ ለሕዝቤ ለእስራኤል ተናገር አለው። ያየውን ነገር ወጥቶ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ያየውን ነገር እያወጣ እያወረደ እየገረመው እየተጨነቀ እየተረበሸ ሕሊናው ደስ እየተሰኘ በፈለገ ኮቦር እግዚአብሔር አምላክን በረጅም ዙፋን ላይ ተመለከትኩት። ምዕመናን እናየዋለን ነገር ከጥፋት በኋላ ድህነት ይሰጠናል። ከስቃይ ከእስራት በኋላ መውጣት መፈታት ይደረግልናል። ከጭንቀታችን ይገላግለናል። የቅዱሳኑ አምላክ አይተወንም። እግዚአብሔር ከኛ ጋር ይሆናል። ነገር ግን መዘጋጀት ነው ያለብን። እንዘጋጅ ለንስሐ፣ እንታጠብ በእንባ እንደዚች እግዚአብሔርን ይቅር በለን እንበለው፣ ማረን እንበለው። መድኃኔዓለም ይምረናል። ቅዱስ ሚካኤልን አማልደን እንበለው፣ እሱ ያማልደናል። አዎ ድሆች የተባሉት ሌላው የፍጻሜው የኛ ህሊናዎች ናቸው። ያለመጾም ድህነት፣ ያለመጸለይ ድህነት፣ ያለመመጽወት ድህነት፣ እግዚአብሔርን ያለመፍራት ድህነት ዓለም አጎናጽፋናለች። አያችሁ፣ ሁሉ ለካ ከንቱ ነው። እሱ ካልባረከው፣ እሱ ካልሰጠው የሰበሰብነው ነገር ለካ ዋጋ የለው። ያስቀመጥነው የኢኮኖሚ መስፈርት ባዶ ነው። እግዚአብሔር ብቻ ነው በቃ ዳኛ፣ እሱ ብቻ ነው ጠባቂ፣ ለካ እሱ ብቻ ነው አክባሪ። የዘላለም አባት የሚታመን የማይናወጥ መሰረት እሱ ብቻ ነው። ስለዚህ ድሆችን ሁልጊዜ ታገኟቸዋላችሁ። በኃጢአት የደኸዩ በኃጢአት የረከሱትን ድሆች ብሎ በጽድቅ በቀኖና በጾም በጸሎት የከበሩትን ግን ቅዱሳን ጻድቃን ይላቸዋል። ያስተማረን የገሰጸን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ማርቆስ በጻፈው መልእክቱ ከ1:7 ላይ ለነዳያን ዘልፈ ትረክብዎሙ፣ የዓለሙን ነገር ሌላ ጊዜ ሁሌም ታገኙታላችሁ፣ ሰማያዊውን ነገር ግን ሁሌ አታገኙትም። ምዕመናን ሰማያዊ የሆነውን ንስሐ፣ ሰማያዊ የሆነውን ስጋና ደሙ ሰማያዊ የሚያደርገውን የካህኑን ቃል እግዚአብሔር ይፍታ የሚለውን ዘወትር አናገኘውም። አያችሁ፣ እግዚአብሔር ንስሐ ገብተን